እሺ ይቅርታ፣ የምርም እኮ ለእኔም እኮ ከባድ እኮ
ታዩ አየሁት እኮ ሁሉንም፣ ሁሉን ነገር አየሁት። ታዩ ሁሉን ሁሉን ተመለከትኩት።
እንዴ እናትሽ በቃሽ ተረጋጊ። እኔንም እኮ በጣም እኮ እያስጨነቅሽኝ እኮ ነው።
ባዶ እንደሆንኩ ጎደሎ እንደሆንኩ እንዲሰማኝ አደረግሽኝ። ቤቴ ባዶ እንደሆነ እንዲሰማኝ አደረግሽኝ።
የፈጠነ ነው አጎቴም የፈጠነ በቃ ቶሎ ብሎ ነው በሉ በሉ እቃችሁን ያዙ ብሎ ቶሎ ነው ያሳፈረን። ምክንያቱም በዛ ልክ ልክ አይደለም። በቃ እናንተ ልጆች ናችሁ፣ እናንተ ገና ታዳጊዎች ናችሁ። ስለዚህ
ባለፈው እንግዲህ ስልክ ተደውሎልኝ አልተመቻቸልንም ነበርና ያው ገጠር ታውቁታላችሁ መብራት በደንብ የለምና ስልካችን ቻርጀር ማድረግ አልቻልምና በቃ መንገዱና ሁሉም ነገር ማሳየት እንፈልግ ነበር።
እንደውም አንድ መልእክት በዚሁ ልንገራችሁ። Comment ላይ ሁላችሁም ዴቭና ኤሉ አብረው ይሁኑ እያላችሁ ጻፉልን። አብራችሁ ሁኑ እያላችሁ ጻፉልን። ይሄ ለእሷም family የሚታይ ነገር ሊሆን ይችላል፣ ሊያግዘን ይችላል።
አቤት እናቴ።
Hello hello፣ ልጄ ልጄ፣ ወይኔ አምላኬ፣ ድምጿንም ሰማሁት። ተመስገን። እንደው አለሽ?
አለው እናቴ። ወይ
እንደው ወይኔ ወይኔ ልጄ፣ ምን ነው ጨከንሽብኝ እናቴ? ምን ነው ምን ነው ልጄ?
ምን ላድርግ እናቴ፣ እኔ እኮ አማራጭ እኮ ስላልሰጠሽኝ ነው።
በእኔ በእናትሽ ጨከንሽ።
ምን ላድርጋችሁ እኮ ከባድ ውሳኔ እኮ ወሰንሽብኝ።
አንድ ልጅ አይደለሽ እንዴ? የአይኔ ማረፊያ እኮ አንቺ ነሽ አይደል? ያለ አንቺ ማን አለኝ? እንዴት አስችሎሽ ጥለሽኝ ሄድሽ?
እሺ አታልቅሽ በማርያም።
እንደው ምን በደልኩሽ? ምንም ያስጨክን ተገኘ በእኔ በእናትሽ?
ምን ላድርግ እናት፣ ታዲያ እኔም እኮ ከባድ ውሳኔ እኮ ነው የሰጠሽኝ። ምን ላድርግ? እኔም ከመጥፋቱ ታዲያ እሺ ምን ላድርግ እናቴ?
እኔን ጥሎ ማስኬድ ቤቷ ያለ አንቺ ባዶ ታውቂያለሽ። ያለ አንቺ የለኝ፣ ያለ አንቺ ማወራው የለኝ። እንዴት ጥለሽኝ አስችሎሽ ሄድሽ ልጄ?
አውቃለሁ እናት፣ እኔም እኮ ካለ አንቺ እኮ ባዶ ነኝ። ቆይ ለምንድን ነው የምታስለቅሽኝ?
ተይው እንደማወቅ ሁሉንም አሁን ሲጥ ብዬ ስሞትልሽ ትመጫለሽ ለቀብሬ።
እናቴ በማርያም እሺ እንደዛ አትበይው። እሺ ይቅርታ፣ የምርም እኮ ለእኔም እኮ ከባድ እኮ
ታዩ አየሁት እኮ ሁሉንም፣ ሁሉን ነገር አየሁት። ታዩ ሁሉን ሁሉን ተመለከትኩት።
እንዴ እናትሽ በቃሽ ተረጋጊ። እኔንም እኮ በጣም እኮ እያስጨነቅሽኝ እኮ ነው።
ባዶ እንደሆንኩ ጎደሎ እንደሆንኩ እንዲሰማኝ አደረግሽኝ። ቤቴ ባዶ እንደሆነ እንዲሰማኝ አደረግሽኝ።
እኔም እኮ ያለ አንቺ እኮ ባዶ ነኝ። ቆይ ለምንድን ነው የማትረጂኝ?
የወላድ መካን አደረግሽኝ። ባዶ ሜዳ ላይ ጥለሽኝ ሄድሽ።
ኧረ እንደሱ አትበይ እናት፣ አቦ በማርያም በጣም እያስጨነቅሽ ነው። እሺ ቆይ
እኔ እናትሽ አይደለሁ? ያለ አንቺ ማን አለኝ? እንዴት አስችሎሽ ጥለሽኝ ትሄጃለሽ?
እኔም እኮ አንድ እናቴ ነሽ። እኔም እኮ በአንቺ
ለአንቺ አስቤ ህይወትሽ ያምራል ብዬ እንጂ ከአንቺ መች ነገሮች ሁሉ በልጠውብኝ መች ይበልጡብኛል ከአንቺ ሁሉም ነገሮች። የአንቺን ህይወት ለማቅናት ስል እኮ ነው እንደዚህ ያደረግኩት።
እረዳሻለሁ እኮ ለእኔ እኮ በማሰብሽ ነው። ግን ደግሞ እኔም ደግሞ የራሴ ህይወት እኮ አለኝ። ቆይ ለምንድን ነው የማትረጂኝ? እኔ የምወደው ሰው አለ።
የወለድ መካን ያደረግሽኝ፣ ጎደሎነቴ እንዲሰማኝ ያደረግሽኝ፣ ባዶ እንደሆንኩ አሳወቅሽኝ።
እሺ ቆይ እሺ ምን ማድረግ ነበረብኝ? እኔ የማልወደውን ሰው ማግባት ነበረብኝ? አንቺስ ቆይ አትረጂኝም እንዴ? ልጅሽ አይደለም?
እና ምንስ ቢሆን እናትሽን አስጨክኖ የሚያስጥል ምን ሆነ? ስንት ቀንሽ ከቤት ከወጣሽ በር በሩን እያየሁ ትመጣለች ብል የት አለሽ?
ኧረ እናቴ እሺ በቃ እመጣለሁ።
ተይው ሲጥ ብዬ ስሞትልሽ የዛን ሰዓት ትመጫለሽ፣ የዛን ሰዓት ደጁን ትረግጨዋለሽ። ተይው ስሞትልሽ ትመጫለሽ።
እናቴ ቆይ ለምንድን ነው እዛ የምትይው? መሆንሽ ነው።
ቀብሬ ላይም እንዳትቆሚ በቃ አልፈልግም።
እንደዛ አትበይኝ፣ እንደዛ አትበይኝ።
ተይው በቃ አልፈልግም።
Family ዎቻችን እንግዲህ እንዳያችሁት ነው። በጣም ከባድ ነገር ነው እያሳለፍን ያለ ነው። ምክንያቱም ከጠበቅነው በላይ ደስተኞች ነበርን። በጣም ደስ ብሎን ነበረ። ከአጎቴ ጋርና ከአጎቴ ሚስት ጋር ቆንጆ ጊዜ ያሳለፈን፣ በጣም ቆንጆ ደስ የሚል ጊዜ ነበረ።
ጥሩ ጊዜ አሳልፈን ነበር።
ግን ደግሞ በመሀል ስልክ ተደወለና የኤልዳና mother በጣም ከጠበቅነው በላይ አስደንጋጭ ነገር ነው የነገሩን። እኔ የምር እንደዛ ትላለች ብዬ አልጠበቅኩኝም ነበረ።
ከባድ ነበር።
በጣም challenge አለው። የምር የምነግራችሁ ምንም ማድረግ አልቻልንም። መቀረጽ ሁላ የማንችልበት situation የተፈጠረው። በዛ ላይ ደግሞ ገጠር ባትሪም ቻርጅ ማድረግም አልቻልንም። ትንሽ አስቸግሮን ነበረ። ለእናንተም ለማሳየት ምንም በቃ የነበረው ነገር ጭራሽ አይመችም። በቃ የማዘሯን ትኩረት በጣም እኛ አልቻልንም። በቃ ደነገጠን። እንደዛ ይፈጠራል ብለን አልጠበቅንም ነበረ። አሁን ራሱ የምር በቃ ከተረጋጋች አሁን ከቤት ያለውን ነገር እንትን ካለን በኋላ ነው ወደ እናንተ መናገር አለብን። Family ዎቻችንም ይጠብቁናል፣ በጣም ያዝኑብናል ምናምን ስላት አንድ ቪዲዮም ቢሆን እንልቀቅና እናሳያቸው ለ family ዎቻችንም ምናምን ስትለኝ እሺ ብዬ ነው የመጣ ነው እና ደሴ ገብተናል። ደሴ ገብተናል። እንግዲህ ያው በጣም ከባድ ነገር ነው የተፈጠረው። የተፈጠረውን ነገር ምንድነው? እናቷ የምር እኔ ራሴን አጠፋለሁ በቃ ስታወራት በቃ እኔ ራሴን አጠፋለሁ፣ እንዴት አንቺ እኔን ትተሽኝ ከአንቺ ውጭ ማን አለኝ ምናምን ምናምን ስትል በጣም እኔ ደንግጫለሁ። Specially በኤልዳና በኩል መሆን ትንሽ ይከብዳልና አልጠበቅኩም በዛ ልክ እንደዛ ይፈጠራል ብዬ። ምንም በቃ እንደዛ ስሰማ የፈጠነ ነው አጎቴም የፈጠነ በቃ ቶሎ ብሎ ነው በሉ በሉ እቃችሁን ያዙ ብሎ ቶሎ ነው ያሳፈረን። ምክንያቱም በዛ ልክ ልክ አይደለም። በቃ እናንተ ልጆች ናችሁ፣ እናንተ ገና ታዳጊዎች ናችሁ። ስለዚህ ቢያንስ እንደው ሌላው ቢቀር እግር ስርም ወድቃችሁም ቢሆን ለምኑ እንጂ እንዴት በዚህ ልክ ትታት ትመጣለች ምናምን አለኝ። ያው ያደረግነው ነገር ልክ አይደለም፣ ግን ደግሞ አማራጭ አተን ነው።
እውነት ነው እሱ
አማራጭ አተን ስለሆነ እንድትረዱን እናንተ እንፈልጋለን። እኔ ምን እንደማደርግ አላውቅም። እናቷን እንዴት ብዬ እንደማናግር እንዴት ብዬ እንደማይ አላውቅም። እስቲ ጊዜ ይፈታው ይሆናል አናውቅም። ለአሁኑ ግን ያው እሷም ቤቷ ገብታለች፣ እናቷም ተረጋግታለች። የሚሆነውን አላውቅም። እኔ የምር እኔ በጣም ፈርቻለሁ። ምንድነው የፈራሁት? ኤልዳናን መልሰው የምር የሚሸውዱ ከሆነ ለሌላ ሰው የሚድሯት ከሆነ ምናምን እኔ በጣም ነው እሱ አሁን እያሳሰበኝ ያለው። እንደ ተራ ነገር አላየውም።
የምታደርገው ግን አይመስለኝም ብዬ አስባለሁ።
አዎ እኔ አሁን የምር እርግጠኛ መሆን አልችልም። በእኔ ቦታ ሆናችሁ ብታዩት ቀላል ነገር አይደለም፣ በጣም ከባድ ነገር። ስለዚህ የሚሆነውን ነገር እናያለን አብረን። ምን እንደምትል አላውቅም። ብቻ ሰላም ናት፣ አሁን ተረጋግታለች። እኔ እንጃ ብቻ እኔ አላውቅም። እኔ ኤልዳና የምር ይሄንን የምነግርሽ ማለቴ የዛሬው ውሳኔያችን አሁን ገጠር የገባንበት ውሳኔ ቢያንስ እንደዚህ እኔም እንኳን ደፍሬ እንጥፋ እንኳን ብዬሽ አላውቅምና
እውነት ነው።
እንደዚህ አይነት ነገር ቢደገም ማለቴ አሁን ለትዳር ምናምን አንቺን ሊያጩሽ ወይም እንድታገቢ የሚያስገድዱሽ ከሆነ የምር እኔ ድጋሜ ይዤሽ የምመጣ አይመስለኝም። ለምን በቃ ይሄ ተራ ነገር አይደለም። በእኔና ባንቺ ህይወት ውስጥ ራሳችን ነን ወሳኞቹ እንጂ family አይደለም። Family ልክ ናቸው፣ ደግሞ እኛን መረዳት አለባቸው። አንቺም ትምህርትሽን መማር ትፈልጊያለሽ፣ እኔም ደግሞ የራሴ የሆነ ነገር እስከማዘጋጅ የራሴን ነገር እስከሚይዝ ድረስ ልጠብቂኝ፣ አብረን ልንኖር ደግሞ በተሻለ ነገር ደግሞ አብረን ሆነን ብዙ ነገሮችን እንደምናሳልፍ ቃል ተገባብተናልና ያንን ደግሞ ለ family እንዴት አድርገን እንደምናስረዳ አንቺም ለእናትሽ ማስረዳት ያለብሽን ነገር በስርዓት ቁጭ ብለሽ አስረጂ። እኔ የምር ማዘርን ለማናገር እሞክራለሁ። ለምን በቃ ማወቅ አለባት፣ እያንዳንዱን ነገር ማወቅ አለባት። ለማስረዳት እሞክራለሁኝ አጋጣሚውን እድሉን ካገኘው ማለት ነው። አንቺም ለማስረዳት ሞክሪ፣ ያለውን ነገር ንገሪያት፣ ቀስ ብለሽ እንደ ጓደኛ አድርገሽ ንገሪያት። ከዛ በኋላ የሚሆነውን አብረን እንጋፈጣለን። ገብቶሻል? ያለውን ነገር አብረን እንጋፈጣለን። ከዛ በኋላ የሚመጣው family ዎችም አሉን፣ የሚደግፉ family ዎች አሉን፣ በርቱ አይዟችሁ የሚሉ አሉ፣ ለኛ ብሎ ብዙ ነገር የሚሆኑ family ዎች አሉ። ምንም ነገር ሲመጣ ለ family ዎች ነው የምናማክረው። ስለዚህ እንደ ተራ ነገር እንዳታየው አንቺም ብቻ ሰላም እንደሆነ ነግረሽኛል፣ እንደነገርሽኝ ነው። እስቲ ለ family ዎችም የቤት ያለውን ነገር ንገሪያቸው።
ሰላም family ዎች እንግዲህ እንዴት ናችሁ? ባለፈው እንግዲህ ስልክ ተደውሎልኝ አልተመቻቸልንም ነበርና ያው ገጠር ታውቁታላችሁ መብራት በደንብ የለምና ስልካችን ቻርጀር ማድረግ አልቻልምና በቃ መንገዱና ሁሉም ነገር ማሳየት ፈልግ ነበር፣ ግን ያው አጋጣሚዎች ትንሽ አልተመቹንም እና አሁን ደሴ ገብተናል። ያው በችኮላ ነው የመጣ ነው። እናቴ ደውላ በጣም ብዙ ነገር አለችኝና በቃ እንድትመለሽ በጣም የሆነ የቆጫት አይነት ነገር ነውና የምትመስለው በቃ ይቅርታ ራሷ ላይ መጥፎ ውሳኔ እስከ መወሰን ድረስ ደርሳለችና እኔ ደግሞ የእናቴ እንደዛ መሆን ደግሞ አልፈልግም እና በቃ ተመልሰናል። አሁን እንጂ እንድብኝ እንደማናግራት ራሱ አላቅም፣ ግን ያው እኔ እንደማልፈልግ ተረድታኛለች ብዬ ተስፋ አደርጋለሁ። እሷም እንደዛ ነገር ድጋሚ የምታደርገው አይመስለኝም፣ የምንስማማ ይመስለኛል። በደንብ አድርጌ አወራታለሁ። እኔም የራሴ ጓደኛ አለኝ። ገና ትምህርቴን እየተማርኩኝ ነው። ትምህርቴን ጨርሼ እሱ ጋር አብረን የምንሆንበት ሰዓት አለና በቃ ሁሉንም ነገር አስረድቻት እንግዲህ ከተረዳችኝ ብዬ እመኛለሁኝና እንደምታዩት አሁን እንግዲህ ደሴ ገብተናል። እንዴ ምን ብዬ ነው ግን የማናግራት?
ያው ያለውን ነገር ማስረዳት ማለት መጀመሪያ አረጋጊያት። አሁን እኔ ራሴን አጠፋለሁ እንደዚህ ሆናለሁ ምናምን የምትለውን ነገር
በጣም ከባድ ነው።
እናት ማለት እናት ናት፣ አትቀየርም በምንም። እኔ የምር የምነግርሽ እኔ በራሴ እናት ስለማይ ነው። አንቺንም እንደዚህ አይነት ውሳኔ በፍጥነት እንድንመጣ የሚፈለግበት ዋናው reason እሱ ነው። ለምን እናትሽ ህይወትሽ ናት።
እውነት ነው፣ በጣም
መሰረትሽ ናት። እና እኔ ደግሞ እናትሽ ደስተኛ ሆና ስትሰጠኝ ነው የምቀበለው። ያንን ደግሞ እንደ future ብዙ ነገር የማስበው ነገር አለ። ስለዚህ ማድረግ አለብሽ። በቃ ቀስ ብለሽ እንደ ጓደኛ አሁን የምትልሽን እሺ በይ፣ ግን እንደ ጓደኛ ደግሞ ቀርበሻት ያለውን ነገር በቃ እኔ ጓደኛ አለኝ፣ እኔ ከዴቭ ጋር ብዙ ነገር አለ ምናምን፣ አይኔን ስላመመኝ ነው by the way መነጽር ያረኩት እና ከዴቭ ጋር ምናምን ብለሽ ቀስ ብለሽ፣ ያው ሴት ልጅ ብልሃተኛ ናት ይባላል አይደል? So ብልሃተኝነቷን መጠቀም እኮ ነው። አንቺ አሁን ማስረዳት ያለብሽ ምንድን ነው? በቃ እናቴ እንድትረጅኝ ይፈልጋለሁ። ዴቭ ለእኔ ጓደኛዬ ነው፣ የሚያግዘኝ ልጅ ነው፣ ትምህርቴንም እንድጨርስ እሱ ነው የሚያበረታታኝ። ያለውን ነገር ንገሪያት። አሁን ስንጠፋ እኮ እኔና አንቺ ፍቅረኛሞች ነን እንጂ ተጋብተን የምንኖር ሰዎች አይደለንም። እኔ አንቺን እኮ አስጨንቄሽ እንደማላቅ ያለውን ነገር ደግሞ ለትዳር ደግሞ የሚያስብሽ ሰው እንዳለ ያንን በሆነ መንገድ የማይረዱ እናቶች ስለሚኖሩ ማሳየት ነው።
እውነት ነው
ገብቶሻል? ያንን ካሳየሻት ትረዳለች ብዬ አስባለሁ። ካልተረዳችን ደግሞ የራሳችን ውሳኔ እንወስናለን። ግን ደግሞ በእርግጠኝነት እናቶች ማሳየት ከቻለን እኛ እንደሚረዱ ነው። እኔ በእናቴ ነው፣ እናቴ ምንም ነገር ባደርግ ነገሮችን ለመረዳት ነው የምትሞክረው። ምንድን ነው እንደዚህ ያደረገበት ምክንያት ብላ ማለት ነው። ስለዚህ አንቺም ለማስረዳት ሞክሪ። የሚሆነውን እናያለን። እንግዲህ ሰላም ከሆነ እሰየው፣ ለ family መተን እናሳውቃቸዋለን የሚሆነውን ነገር። ሰላምም ካልሆነ ደግሞ አዲስ አበባ መሄድ ካለብን አዲስ አበባ እንሄዳለን።
እውነት ነው።
ያለው ነገር ይሄ ነው። እኔ ጋር እኔ የምር ደጋሜ ያ ልጅ ጋር የሚመጣ ነገር ካለ ጭራሽ አልቀበለውም። የምሬ ነው የምነግርሽ፣ የምቀበለው ነገር አይደለም። ይህንን ነገር አንቺ ማሳመን አለብሽ። ቤት ሄደሽ በቃ እንደዚህ ተብያለሁ እንደባለፈው፣ አሁን እኔ እንደዚህ በባለፈው ቪዲዮ family ዎችም አይተዋል። እንደዚህ ተብያለሁ፣ እንደዚህ ሆኗል ምናምን መሯሯጥ ምናምን የለም። በቃ ይሄን በትክክል እኔና አንቺ እንደዚህ እንዳወራ ነው፣ እዛ ገጠርም ከአጎቴ ጋር እንዳወራ ነው፣ እንደመከረሽ አጎቴም የአጎቴ ሚስት እንደመከረችሽ እንደዛ አድርገሽ ነገሮችን ለማስረዳት ሞክሪ። የአንቺም ኃላፊነት ስለሆነ ማለት ነው። አሁን እኔ በአንቺ መጥቼ እንደዚህ ነው እንደዚህ ነው ብዬ ላስረዳልሽ አልችልም። እናትሽን አመሏንም ባህሪዋንም የምታውቂው አንቺ ነሽ። ስለዚህ በደንብ አድርገሽ ማስረዳት አለብሽ። ከዛ በኋላ የሚሆነው እናያውቃለን፣ እናያለን። በእርግጠኝነት እናትሽ ትወደኛለች ብዬ ተስፋ አደርጋለሁ። እኔ እንደዚህ አሁን ይሄን የምልበት ምክንያት ምንድነው? ብታየኝ ስብዕናዬን ያለኝን ነገር እሳቤን ብትረዳ በእርግጠኝነት ከሚመጡት ሰዎች ጋር እኔን compare ላታረጌ ትችላለች። ስለዚህ እሱን እንደዛ አድርገሽ ለማስረዳት ሞክሪ። እንግዲህ family ዎች ያው ያለው ነገር ይሄ ነው።
አዎ እንግዲህ
ደሴ ገብተናል፣ ደሴ ገብተናል። Family ዎችን የምር እኔ ይቅርታ አድርጉልኝ ባይ ነኝ። ለምን በተፈጠረው ነገር ምንም ነገር ሳናሳይ ዝም ብለን ከቻለንና እኔም ደብሮኛል የምር ለመናገር። የደበረኝ ግን ያው እናቷ ድንገት ራሴን አጠፋለሁ ምናምን ስትል በቃ አልቻልኩም። እኔም ደነገጥኩና ምንም ነገር ሳንይዝ እሷም ባትሪም አልነበረም ምናምን ያው መጣ ያው ይቅር በሉን፣ አፉ በሉን።
ብዙ ነገር አለ። አዎ ይቅር በሉን።
ያው እናስተካክላለን። ትረዱናላችሁ ብዬ ተስፋ አደርጋለሁኝ እና ሁላችሁም በያላችሁበት
ሰላማችሁ ይብዛልን
ይበልልን። የምንወዳችሁ ይሆናል። የምትይው ነገር ካለ?
ያው አሁን እንግዲህ መጥቻለሁ ደሴ። ያው ገጠርን በነበረን ቆይታ ደስ ብሎኛል። ያው በጥሩ መንገድ family ዎችን ብተዋወቅም ግን ያው እነሱም ተረድተውናል፣ መክረውናል፣ በቃ ያለውን ነገር ነግሮናል። እነሱ የሚያሳልፉትን ነገር ብዙ ነገር እና በቃ አሁንም መጥቼ እናቴ ተጸጽታለች ብዬ ተስፋ አለኝ እና በእሷ በኩል ምትሆን እኮ ልክ ናት። ያው በእድሜ ጥሩ ሰው ባገባው ምናምን ብላ ስለምታስብ ነው እንጂ ግን ደግሞ እኔን መረት የሚባል ነገር ደግሞ አለ፣ የራሴ ስሜት አለና ያለውን ነገር አስረድቻት መወሰን አለብን ብዬ አስባለሁ። እና በቀጣይ ቪዲዮ ደግሞ family ጋር በዚህ ጉዳይ የምናወራ ይሆናል። እናቴንም በደንብ አድርጌ ለማስረዳት እሞክራለሁ። Family ዎችንም እንደዚሁ ያው ጥሩ ነገር ላይ ደርሰን እንደማይ ተስፋ አለኝና
አሪፍ። እኔም ይሄን ነው የምፈልገው። Family ዎችን በእርግጠኝነት ይሄን ነው የሚፈልጉት። አንቺ ደስተኛ ሆነሽ እኔም ደስተኛ ሆኜ እርስ በርስ እየተደጋገፍን አንድ ላይ እንድንጓዝ ነው የሚፈልጉት። በእርግጠኝነት ይሄን ነው የሚፈልጉት። የምር የኔና የእሷን ደስታ ነው የሚፈልጉት በእርግጠኝነት ማለት ነው family ዎቻችን። እንደውም አንድ መልእክት በዚሁ ልንገራችሁ። Comment ላይ ሁላችሁም ዴቭና ኤልዱ አብረው ይሁኑ እያላችሁ ጻፉልን። አብራችሁ ሁኑ እያላችሁ ጻፉልን። ይሄ ለእሷም family የሚታይ ነገር ሊሆን ይችላል፣ ሊያግዘን ይችላል። ኤልዳም እንድታውቀው family ዎቻችን በዚህ ልክ እንደሚቀበሉን እንድታውቀው ሁላችሁም comment ላይ እየገባችሁና ዴቭ እና ኤልዱ አብራችሁ ሁኑ እያላችሁ ጻፉልን። ያንን ነገር በእርግጠኝነት family ሲያየው ምናልባት ሊያግዘን ይችላል። በዚህ በኩል ተባበሩ፣ እገዙ እንላለሁ።
እስካሁን በብዙ መንገድም ረድተውናል። ይዘህ ጥፋ፣ እንደዚህ አድርጉ፣ አይዟችሁ፣ በርቱ ሲሉ ለነበሩትም እናመሰግናለን በደንብ። በቃ ትልቅ ተስፋ ነው የሰጣችሁ፣ እናመሰግናለን። ለቀጣይም ደግሞ ያው በጥሩ መንገድ እንደምንመጣ አብረን ሁነን በቃ ምርጥ ምርጥ ነገሮች እንደምንሰራ ያው አስጨንቀናቸዋል። ግን ያው በቀጣይ ቪዲዮ በምንሰራቸው እናንተ ልናዝናናችሁ ቃል እንገባለን እና ያለውን ነገር እስኪ ዛሬ እንጨርሳለን ማለት ነው። እኔም እናቴን አናግራታለሁ። ያው በደንብ እናወራለን። እንደ እህት እንደ ጓደኛ አማክራታለሁ ማለት ነው።
አዎ እንግዲህ family እንደሰማችሁት ነው ያለውን ነገር አውርታት ያለውን ነገር እንትን ብላ በቀጣይ ቪዲዮ እንግዲህ አብረን እንሆናለን አንሆንም የምንለውን የምናውቅበት ነው እና ሁላችሁም እንዳልኳችሁ የቤት ስራ የሰጧችሁን እንዳትረሱ።
አዎ በ comment ጻፉልን።
ደግሞ እስከምንመጣ ሰላማችሁ ብዝት ይበልልን። የምንወዳችሁ ይሆናል።
እንወዳችኋለን።
መልካም ቀን ይሁንላችሁ። ይመቻችሁ።